አንተ ወንድሜ ነህ ብትሰክርም፣ እሷ እኮ ዲቃላ ነች ብላ በቢላ ልትወጋኝ ስትል ወንድሜ ያስጣለኝ። እንዴት እናቴ አደራ የሰጧት እናቴ እንዴት አደራዬን ትበለዋለች? አምኛት ነው ውክልና የሰጧት። ሙሉ ውክልና ሰጥቻታለሁ፣ አልክድም። ምክንያቱም እኔ የመሰለኝ ምንድን ነው እንደውም ለእኔ የምታዝን፣ ምክንያቱም ማንም የለኝም እዚህ፣ አባት አላሳደገኝ፣ እናት አላሳደገኝ፣ ብቸኛ ነኝ።
ያንቺ ቤተሰቦች ለአዲስ ሸጠውላታል። ለዚህ ታዲያ ምን እንትን አለሽ አንቺ? አንቺ አላቀውም ነው የምትይው?
ይሄ የምታየውን የፈነከተኝ እሱ ነው። ቁጭ ብዬ እያለ ነው ወርውሮ በስኔ የፈነከተኝ። ሰው ቤትሽን ሸጫለሁ ካለ የሸጠበትን ብር ይሄው ልጄ እዳሽን ከፍዬ ይሄው ነው እንጂ ምለው፣ ብሩንም ከልክለው ቤቱንም ከልክለው እየሰራሁበትንም ሰው ሀገር የተቃጠልኩበትንም በልቶ አይደለም። እንዴት እናቴ ከባሌ ቤተሰብ ያስጣልኩትን ንብረቴን እንዴት ትበላኛለች?
እንቁጣጣሽ ኢትዮጵያ፣
እንቁጣጣሽ ዱባይ።
የ2018 አዲስ ዓመት ልዩ የበዓል ዝግጅት ተደግሷል በዱባይ።
ከልጅ እስከ አዋቂ ሁላችሁም ተጋብዛችኋል።
በዚያ በዱባይ ባሉ ድንቅ ቦታዎች ጊዜን ማሳለፍ፣
ደግሞ የኢትዮጵያ የባህል ትርኢት አለ።
ቁንጅና ውድድሩ ባፈር ስሆን አንድ ያጣላል መጎራረሱ፣ እነ ሽዋንዳኝ አስቴር ሲዘፍኑ እናንተ ስትደንሱ፣
እዮሃ አበባዬ አስቱዬ ፍልቅልቋ፣
የቀረብኝ ከዝች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም በሏት ይችን ዓለም።
በሳፋሪ desert በግመል በ V8 መኪና ባሸዋ ላይ መንከባለል።
ዱባይ ተሂዶ ሸመታ ግድ ይላላ? ይቻላል። ሁለት ሻንጣ ጥም እስኪል ይፈቀዳል።
ቀድማችሁ ለመጣችሁ የ30% ቅናሽ አላችሁ።
በአዲስ ዓመት ማግስት መስከረም 3 በዱባይ መስከረም ይጠባል።
ለሁሉም መረጃ ለሲምባ ትራቭል ደውሉ።
0116 62 29 22 0988 38 38 38።
በአማራጭ 0953 44 40 00።
እንቁጣጣሽ ኢትዮጵያ፣
እንቁጣጣሽ ዱባይ
ከሲምባ ጋር።
እግረኛው ፖድካስት ነው። እንደምን አለሽ?
እግዚአብሔር ይመስገን።
ፈለቁ በቀለ።
አዎ።
አዎ። እንግዲህ በስልክም ስናወራ እዚሁም ደግሞ ተገናኝተን ስናነሳ ታሪክሽ ትንሽ ለየት የሚለው የእናትሽን ስም አንስተሻል።
ልክ ነው።
በደሉኝን ያልሽው በደልሽን ወደ ኋላ እናነሳዋለን።
ልክ ነው።
ግን አሁን ፈለቁ ማናት የሚለውን ከልጅነትሽ ካስተዳደግሽ፣ ምክንያቱም ዋና መጨረሻ ላይ የምታነሽልን ሀሳብ እናትን ይጠቅሳል አይደለም?
ልክ ነው።
እናት ደግሞ ተንከባካቢ፣ ወልዳ ምጣ የወለደች እናት ናት። ስለዚህ እሳቸውን ስም ስታነሺ አስተዳደግሽ ምን ቢሆን ነው ብለው በርካቶች ይጠይቃሉ፣ እኛም እንጠይቃለን። አስተዳደግሽ ከእናትሽ ጋር ከቤተሰብሽ ጋር ካለሽ ግንኙነት ጀምረሽ አሁን እስከደረሳችሁበት ድረስ እናወራለን።
እሺ፣ አመሰግናለሁ። እናቴ እኔን ወልዳ የ1 አመት ከ6 ወር ነው ትታኝ ገጠር የመጣችው። ከመጣች በኋላ አያቶቼ ጋር ቆየሁ። እኔ አያቶቼ ከሞቱ በኋላ እኔ ወደ አዲስ አበባ እየተመኘ የምትባል ሴት ይዛ መጣች። ይዛ መጣች። መጨረሻ ላይ የእናቴን እህት አገኘኋት ወደ ሰሜን ማዘጋጃ። እንደዚህ እንደዚህ እናትሽ አለች ስባል እዛ ይዛኝ ሄደች፣ አስተዋወቀችኝ። አብረ መኖርም ጀመርን ለተወሰነ ጊዜ። ትምህርት ቤት እንገባው። ከዛ እንደውም ከሷ የእንጀራ አባቴ፣ አሁን የምጠራው በእንጀራ አባቴ ስም ነው፣ እና የእንጀራ አባቴ ለእኔ በጣም ጥሩ ሰው ነው። ስሜን እንኳን እንድጽፍ ያደረገኝ እሱ ነው። ብዙ ነገር ማለት ነው። እናቴ ከድሮም ለእኔ ምንም የምትበጀኝ ነገር የለም። ትደበድበኛለች፣ እንጨት ታሸክመኛለች። እና ምርር ስለኝ በቃ ትምህርቴን ሁሉ አቁሜ ሰው ቤት ገባሁ። ተመልሼ ሰው ቤት ገባሁ። ወደ አዲሱ ገበያ የሚባል ሰፈር በቃ ልክ እንደ አብሮ አደግ ዛሬ አንዱ ቤት አድራለሁ፣ ነገ አንዱ ቤት አድራለሁ። እና ህይወቴ በዚሁ ቀጠለ። እኔ በዚሁ ቀጠለ ህይወቴ። ከዛ ከዚህ ልጅ ጋር ተገናኘን፣ ያው ካደኩኝ በኋላ ማለት ነው።
እሺ፣ ምን ያህል ስንት አመትሽ ይሆናል ያኔ?
ከእሱ ጋር የተገናኘ ነው ወደ 27 አመት፣ 27 አመት 28 ይሆነኛል። ተገናኘን፣ አብረን መኖር ጀመርን። ለምን እኔ ማንም የለኝም እዚህ ጋር፣ አባቴም ከሌላ ወልደዋል፣ እናቴም ከሌላ ወልዳለች። ስለዚህ ማንም አንድ እኔን ነው የወለዱት። ስለዚህ የምደገፈውም ሰው የለኝም። አክስት አጎትም አብሬ አላደኩም፣ ጣማቸውን አላቅም፣ የእናቴንም ጣም አላቅም።
እየኖርን እየኖርን እያለ እሱም በመሀል ስራም ሰራ ሳንቲም አይሰጥም፣ ይሰክራል፣ ይጨፍራል፣ ይቅማል፣ ያጨሳል። ስለዚህ በዚህ የተነሳ ምንም ልንግባባ አልተቻለም። እኔ አሁንም ከእሱ ጋርም እያለሁ በየድግስ ቤቱ ምግብ ወጥ ሰራለሁ፣ ልብስ አጥባለሁ፣ እንጀራ ጋግራለሁ። ኑሮዬን ለማሸነፍ ማለት ማንም የለኝም እያልን ከእናቴ ጋር በደጅ እንገናኛለን። በደጅ ያው እየተናናቅንም ቢሆን እየናቀችኝም ቢሆን እሄዳለሁ ቤት። ሲሄድ ከእህቶቼ ጋርም ያው እንድቀራረብ ማንም ስለሌለኝ መቀራረብ መጣ፣ እኔም መጠየቅ መጣ፣ እነሱንም መጠየቅ መጣ። ለበዓልም ለምንም። መጨረሻ ይህ ሰውዬ አይሆንሽም ሄደሽ ብትሰሪ ስትለኝ፣ አይ እኔ እኮ አንድ ነኝ፣ ስለዚህ ህይወት ያስፈልገኛል፣ ልጅስ ብወልድ ብዬ አልኳት። ከዛ ብዬ ስራ ከነዚህ ዘር አያስፈልግሽም፣ ሄደሽ መስራት አለብሽ፣ እህቶችሽ እኮ ውጭ እየሰሩ ነው።
የት ሄደሽ መስራት ማለት ምን?
ወደ ውጭ ማለት ነው። ሄደሽ መስራት፣ እህቶቼ ነበሩ ሶስቱ ቤሩት ከኔ በፊት። አዎ። እና ስትለኝ አይ እኔ አልሄድም አልኩኝ። ይህ ቤት በመሀል የእሱን ቤተሰብ እዚህ እንዳትቀመጡ አሉ። እነሱ ቤትም ተቀምጠን ነበር። ከእነሱ ቤትም አባረሩን። አዲሱ ገበያ አካባቢ ቤት ተከራይተን መኖር ጀመረን። ግማሽ እየሰራው ግማሽ እየከፈልኩ ማለት ነው። የሴትዮዋን የልጆቿን ልብስ አጥባለሁ፣ እንጀራ ጋግራለሁ። ከዛ በኋላ ግማሽ ከፍላለሁ የውሃና የማብራት። አሁን ያንን እየኖርን እያለ በመሀል እሱ እየጠገበ ይመጣል፣ እየሰከረ ይመጣል፣ ሌሊት ይገባል፣ በሰው አጥር ላይ ይዘላል። ሴትዮዋ በቃ ቤት የለቃችሁ ሂዱ። እሷ የምትኖረው አምቦ ነው እና አደራ ሰታኝ ነው የሄደችው። ስለዚህ ቤቴን ለሌባ ያስደፍራል ባልሽ፣ እኔ ለአንቺ ብዬ እንጂ የምታሳዝኝኝ እሱ ይውጣ፣ እሱ ቤተሰብ አለው፣ አንቺ ነሽ ምንም የሌለሽ አለችኝ። በዛ በጥገኝነት እየኖርን እየኖርን እያለ ያንንም እየገፋ ህይወቴን የምነግረው ስለሌለኝ ቀጠልን። መጨረሻ ላይ ይሄ ቤት ደረሰን። ይሄ ቤት ደረሰን። ልክ ስደረሰን ወይኔ አንተነህ ቤት እኮ ደረሰኝ ስል መንግስት ይውሰዱ አለኝ። መንግስት ይውሰዱ ስል እንዴ ለምን ስል ምከፍል የለኝም፣ የቤት ኪራይ ራሱ ምከፍል የለኝም፣ እንዴት እዳ ክፈል ትይኛለሽ ብሎ ስለኝ የጓደኛዬ ወንድም አለ። ሄድኩና ዮሐንስ ቤት ደረሰኝ ስለው እሺ ብሎ 4000 ብር ሰጠኝ እና ያንን የመጀመሪያ ክፍያ ከፈልን። እየከፈልን እያለ የአፈር ይባላል የቀለም አለ። አንድ አመት ቁልፍ ወስዶ አንድ አመት ሳይረከብ ቀረ። ልክ ስረከብ ብር ያስፈልጋል። ለምን ስባል ቃጠሎ ከተነሳ ምን ምን ለመንግስት አስይዛላችሁ። አሁንም ተመልሼ የተበደርኩ እኔ ያን ምግብ ወጥ እየሰራው የሰው ዕዳ መክፈል ስራዬ። አንድ ቀን ከሰው እኩል ሳልሆን ቤርገንዶ እንደሄድኩ ይኸው አለሁ እስከ ዛሬ። እና ይቅርታ በጣም ስለከፋኝ ነው የማለቅሰው። ያ ቤት በአመቱ ተሰጠን። እንደተሰጠን መከራየት አለበት አለ። መከራየት አለበት ስል እሺ ይከራይ፣ አልገባንበትም እስካሁንም። ስለ ይከራይ አለ። እሺ ይከራይ። ቀለም ገዛው። ቀለም አስቀባ ስል ኧረ እኔ ስራ አለብኝ አላስቀባም አለ። እኔ ራሴ እጅ አስቀባው፣ የውሃም ማብራትም አስገባው ራሴ የሰው ፊት እየገረፈኝ የሰው ድስት እያማሰልኩ ማለት ነው። ከዛ ቤቱ መከራየት ጀመረ። ያንን እሱ በሱ ስም ስለሆነ ቤት የሚከራየው ወይ የአመት ወይ የ6 ወር ነው አንድ የምትቀበየው። ያንን የ6 ወር ከተቀበለ እሱ አንድ ሁለት ቀን ደጅ ነው ያለው፣ አይመጣም። እዚህ ጋር ደግሞ የባንክ ዕዳ አለ። ያንን የባንክ ዕዳ ደግሞ እኔ እየሰራው ከፍላለሁ። ለምን ነገ ማረፊያዬ ነው ብዬ። አሁን ያንን እንደዛ እያረግን እያረግን እየገፋን መጣን። 5 አመት አለፈው ቤቱ። ካለፈው በኋላ እዳችን ባንክ ሄደን የዚህን ዘመን ብር ትከፍላላችሁ በወር ስባል በቃ በወር ከዚህ ላይ ቆረጥና እንከፍላለን ብዬ ስል ያንን ብር እያጠፋ ሲያስቸግረኝ መጀመሪያ ከሰስኩት። እኔ 80 ስለነበረን ከሰስኩት። ከዛ ተወሰነልኝ፣ እዚሁ ሀገር እያለሁ ተወሰነልኝ። ለምንድን ነው የከሰስኩት? ሰክሮ መጥቶ ይሄ የምታየውን የፈነከተኝ እሱ ነው። ቁጭ ብዬ እያለ ነው ወርውሮ በስኔ የፈነከተኝ። ከዛ ከሰስኩት። እኔ በቃ 80 ይቀደድ አይኔስ ብጠፋ ብዬ ከሰስኩኝ። እንትን ካልን በኋላ እሷን ያው እናት ነችና ለአንደኛው እህቴ ደወልኩላት። እሙዬ ወይ ስትለኝ ለሜ እንዳትነግሪያት ነይና ሐኪም ቤት ውሰጂኝ ብዬ ስል ሐኪም ቤት ስንሄድ አናክምም አሉ። ለምን? በጣም አፉ ከፍቶ ነበር። ስለዚህ ሰውን የፈነከተሽ ፖሊስ መረጃ ካልሰጠን ሐኪም አናክምም። መጀመሪያ ሰይ ማዘጋጃ ሄድኩ። ሰይ ማዘጋጃ አናክምም አሉኝ። ከዛ ተነሳውኝና እሷ ጋር ሄድኩኝ። እሷ ጋር ሄድኩኝና ይኸው እንደዚህ መሄድ አልቻልኩኝም። አይኔ ራሱ ማለት ደሜ ራሱ ደሙ ከልሎኛል እና ብዬ ስላት እሺ እኔ እንሂድ ወረዳ 10 አለችኝ። እሺ ወረዳ 10 ሄደን ማመልከቻ አስገባን። ማነው የፈነከተኝ ስለኝ ባለቤቴ። በምን ስል እኔ አላወቅኩትም። ምክንያቱም ቁጭ ብዬ ቡና እያፈላሁ ነው፣ አልተጣላንም። እሱን የፈነከተኝ አልኩኝ። በዛ የተነሳ ሐኪም ቤት ይዛኝ ሄደች። ወደ ቤት መግባት ካሁን በኋላ ላይ የለብሽም፣ ቢገልሽም ገሎሽ ነበረ። ለየትኛው ኖሮሽ ነው? ለዚህ ኖሮሽ ነው ወይ? አንቺ እኮ የኔ ልጅ አትመስይም፣ እንዲህ ተጎሳቁለሽ እዚህ ቆርቆሮ ቤት እየኖርሽ አለችኝ። ያው ሰውነሽና እድገትን ትፈልጊያለሽ። እሺ ብዬ ተከትዬ ሄድኩኝ። ከዛ እሱ በሌለበት ቦታ አንድ ክፍል ቤት ሰጠችኝ። የነበረኝን እቃ ለቅሜ እሷ ጋ ሄድኩ። እሷ ጋ ሄድኩኝ። ክስ መሰረትን እዚህ ጊዮርጊስ አራዳ። ከዛ በቃ ተቀመጭ እህቶችሽ እስከመወስዱ ግን ራስሽን ማወቅ አለብሽ ብላሻለች እህትሽ ስትለኝ እሺ አልኩኝ። ተመረመርኩኝ።
ራስሽን ማወቅ ማለት
ራስ ማለት ከኤችአይቪ። አዎ። ስለዚህ ከዛ ተመረመርኩ፣ ነጻ ሆንኩኝ። ያንን ቁጭ ብዬ እየተጠባበቅኩ እያለ ክስ ተመሰረተ። ክስ ተመሰረተ። ሽማግሌ ሰበሰበ። ሽማግሌ ሰብስቦ እኔ ከእሷ ጋር ከሚስቴ መለየት አልፈልግም ብሎ ስል ሽማግሌዎቹ አንደኛው ራሷ ነች አስታረቁን።
እናትሽ?
አዎ አስታረቁኝ። ለምን እኔ ፍርድ ቤቱ ለእኔ እዳ እስክንጨርስ ድረስ ግማሽ ግማሽ የቤት ኪራይ እንድንከፈል መካፈል እንደምንችል ወስኖልኛል። ከዛ ሁለቴ እንደወሰድኩ ነው በሶስተኛ ሰው ይዞ የመጣው። ታረቅን። የእርቅ ወረቀት ገባውንም አለ ፍርድ ቤት ይወጣል፣ ውሸት አይደለም። ከዛ ቀጠለና ለሁለተኛ ጊዜ ያው ሱስ ስላለበት ከዛ ከቤት ለቀቀን። ሌላ ቤት ወደ ሩፋኤል ገባን፣ ተከራይተን እዛ ገባን። ያለችኝ እቃዬን ግማሽ ቤቷ ትንሽ ስለሆነች ከእናቴ ቤት ያለችኝን እቃ አልጋ ምናምን ትንንሽ እቃ ይዤ ተከራየን። ስንከራይ ድጋሚ ደግሞ ቀጠለና እዚህ ጋር ፈነከተኝ። ከዛ እዚህ ጋር ስፈነክተኝ አይ በቃ ካሁን በኋላ ይሄ ነገር የመጣው ለህይወቴ ነው፣ እናቴ ያለችኝ ነገር ትክክል ነው። ስለዚህ ምንድነው ወደ ቤተሰቦቼ ተመልሼ ገባሁ። ስገባ እህቶቼ ያሉት እዛ በስልክ፣ እዚህ ያለችዋ ደግሞ በአፏ አንቺ ምን ታደርጊያለሽ እዚህ፣ አንቺ ዲቃላ ነሽ፣ የቤት ላንቺ አይገባሽም። እና ከእንትን ያሏት በጎች አሏት እናቴ እና አንቺ ያልጠረግሽው ማን ይጠርጋል? አንቺ አተላ ያላመጣሽው ማን ያመጣል? ስለዚህ በቤቱ የሚከራይ ቤት ይዘሽ ነው የተቀመጥሽው፣ ስለዚህ ማገልገል አለብሽ ብላ ትንሿ እህቴ እኔ ራሴ በወልድ ማደርሳት ልደበደበኝ ተነሳች ማለት ነው። ያንን እየቀጠለን እሷ የዛኔ እንትኗ ከኔ ጋር ነች፣ እናቴ ለእኔ አጋዥ ነች ለጊዜ። ከዛ ያ ነገር እያለ ወረቀት የተላከ ቪዛ የመጣ። ቪዛ ስመጣ ለእናቴ ውክልና ሞሏት። ለምን ፍርድ ቤት ላይ ድጋሚ ክሱን ሌላ ፋይል ከፍተን እያንቀሳቀስኩ ነበር።
የምን ፋይል?
የባለቤቴ ክስ።
ፍቺውን።
ፍቺውን።
እሺ።
ድጋሜ ስለፈነከተኝ ለሁለተኛ ጊዜ አይኔ ልጠፋ ነው። ከዛ ፍቹ ይፈጸም ተባባለን። እኔና እሷ ሄደን ጊዮርጊስ ማመልከቻ ጽፈን አስገባን። መጥሪያ እዚህ ማንቡዳ አካባቢ ነበር የሚሰራ። ሄጄ ወረቀት ሰጠሁት። እንደውም ወረቀት ልሰጠው ሄጄ ተደባድበን አሳስሮኛል። እዚህ ጣይቱ ሆቴል ጋ እዛ ታሰርኩኝ እና የሆነ ዘመድ አለኝ ፖሊስ፣ እሱ መጥቶ በዋስ አስፈታኝ። በዛ የተነሳ ቪዛ ይመጣልኝ። ቪዛ እንደመጣ ትኬቱ ቶሎ አልመጣም። ክሱን እየተከታተልኩ እያለ በመሀል ትኬቱ መጣ። ትኬቱ ስመጣ ለእናቴ ሄጄ ውክልና ሰጠኋት፣ በእኔ ቦታ እንድትከራከርልኝ ማለት ነው። ስለዚህ ይሄ ነው የኔ ታሪክ።
ከዛ አንቺ ወዴት ሄድሽ?
እኔ ወደ ሱዳን።
ወደ ሱዳን
ወደ ሱዳን ሄድኩኝ። ከዛ ደላላው ደወለ። በሱዳን አርጋ ዱባይ ትግባ፣ ከዱባይ ወደ ቤሩት ትግባ ተባልኩኝ።
በምንድን ነው የምትሄጂው?
አይ የዛኔ በ plane ሄድኩት።
በ plane፣ እሺ።
ሱዳን በ plane ሄድኩት። እዛም ሳምንት ነው የተቀመጥኩት፣ ብዙ አልቆየሁም። ከዛ ዱባይ ገባው፣ 2 ቀን አደርኩ። በአምስተኛ ቀን ወደ ቤሩት ገባሁ። ከገባሁ በኋላ ስራዬን ጀመርኩኝ። እነሱ ክሳቸውን ቀጠሉ። በስልክ እናወራለን ያለውን ነገር በቃ ለእኔ ተቆርቋሪ እንደሆነች እናቴ ምንም ነገር ምንም ወጪ እንዳላወጣ እና የእነሱን ልብስና የእነሱን ጫማ አርጌ ነው እኔ ሰፍቼ ማለት ነው። ለምን መጥቼ ማረፊያ ስለምፈልግ። እና ያንን እዳዬን እየከፈልኩ እያለ በመሀል ኮንትራት ያለቀ። ለ2 አመት ከ2 ወር ነው የተፈራረምነው። የምሰራበት ሰውዬ በሽተኛ ስለሆነ ልጆች አሜሪካን አሉት፣ ወደ አሜሪካ ነገር ሄደ። ከዛ ቀጠልኩኝና እኔ ሌላ ቤት ለሴትዬ ነግሬ ቋንቋ ስለምችል ለሴትዬ ወደ ሀገሬ አልመለስም፣ እኔ ከባሌ ጋር ተፋትቼ ነው የመጣሁት፣ እዳ አለብኝ ብዬ አልኳት። ከዛ እሷ እሺ ብርሽስ አለችኝ። 2 አመት ከ2 ወር አልወሰድኩም እኔ ብሬ። ከዛ እህት አለችኝ እዛ ብርቱካን ትባላለች። እሷ መጣች። የ2 አመት ከ2 ወሬን ለእሷ ወደ ኢትዮጵያ ልትመጣ ስለሆነ።
ስለዚህ እዚህ እዳሽ ምንድን ነው የሚሆነው?
የእኔ እዳ ምንድን ነው?
ምንድን ነው የምትከፊው የነበረው እዳ እዚህ?
እዳ እዚህ የምከፍለው የቤቱን ነው።
ይሄ የኮንዶሚኒየሙ?
የቻለ ያስቀር ስለሚባል
Okay ተብለሻል።
ላኪ ብላኝ ራሷ እናት።
እሺ፣ እዚህ ጋር እናትሽ ክርክሩን ይዘው
እሷ እየተከራከረች ነው ከእሱ ጋር።
ከዛ ምን ተባለ?
የቻለ ያስቀር።
ኮንዶሚኒየሙን የቻለ ያስቀር
የቻለ ያስቀር፣ ካልተስማማችሁ በጨረታ ይሸጥ ስባል እሱ በጨረታ ይሸጥ ስል እሷ ደግሞ እኔ ያስቀራለሁ ነው እንግዲህ ለእኔ ያለችኝ።
እሺ
እኔ ቦታው ላይ የለውም። ከዛ ደወልኩና ስጠይቃት አዎ ወደ 70 ምናምን ሺህ ብር መንዝሬዋለሁ። ስለዚህ አሁን የመጀመሪያውን ክፍያ ልክፈልና የሚቀጥለውን ደግሞ ትልኪያለሽ አለችኝ። እሺ ተባባላን ቁጭ አለን። እኔም ሌላ ቦታ ደላላ ቤት ሴትዮ ያስቀምጣኝ ሄደች። በሳምንቱ ስራ ተገኘልኝ። እዛው ደላላ ቤት ተቀምጬ በር እየተዘጋብኝ ደላላው የሚበላው ምጠጣውን ያስገባልኛል፣ በር ይዘጋብኛል። ሳምንት ባዶ ቤት ተቀመጥኩ። በሳምንቱ ወደ ዛሌ የሚባል ሀገር እዛ ቤሩት ውስጥ ሆኖ ወደ ከተማ ገባ። እዛ አንድ አመት ከምናምን፣ 1 አመት ከ2 ወር ምናምን ሰራው። ከዛ 1 አመት ከ2 ወር እንደሰራው ሴትዮዋ በጣም ኃይለኛ ነች። የልጇንም ነው የምታሰራኝ። ፎቅና ምድር ስለሆነ ልጇ ላይ ነው፣ እሷ ታች ነች። ሲያቅተኝ ከዛ ትጨምሪልኛለች ስላት አይ እኔ ከ200 ዶላር በላይ አልከፍልም ስትለኝ እንደወልኩኝና ቤት እንዲህ እንዲህ ትላለች፣ ጥፊ አሉኝ። እንዳመጭ ጥፊ ስሉኝ አንድ ቀን ልጠፋ ስል ትንሽ bag ውስጥ ልብሴን ከትቼ ልጠፋ ስል ሰዎቹ ከቤተ ክርስቲያን መጡብኝ። ከዛ ኢትዮጵያን አለች የተክለዬ ልጅ፣ እሷን ሄድኩና ፍርዬ ጥፊ ያሉኝ ቤተሰቦቼ እንዴት ይሻላል ስል ኧረ እዚህ ከጠፋሽ እኮ ችግር ነው፣ ፓስፖርትሽን እንኳን ካላገኘሽ የፖሊስ መጫወቻ ነው የምትሆኙ። ከእንደገና ደግሞ ቤሩት ላይ እኮ በጋ እንጂ ስራ ያለው ክረምት የለም፣ እንዴት ልትሆኝ ነው ብላ ስትለኝ ደውዬ ስነግራቸው እንዴ ገና ባለዕዳ እኮ ነሽ መምጣት የለብሽም አሉኝ። እኔ ሳይታሰብ ወደ ኢትዮጵያ እዚህ ስደርስ ቦሌ ስደርስ ደወልኩላቸው።
ለምን መጣሽ አንቺ እንደዛ ካሉሽ?
የመጣሁትማ በቃ ከሴትዮዋ ኮንትራት ጨረስን እኮ እኔና እሷ።
ጨረሽ?
ጨረስኩ። ለምን መጥፋት አልፈለኩም።
መጥፋት ስላልፈለግሽ መጣሽ?
ከደላላ ቤት ስለወሰደችኝ ለአመት ከምናምን ነው የምትፈራረሚው እዛ። ከዛ መቀጠል አልፈለኩም። ከቀጠልኩኝ ወደ 2 አመት ከምናምን ልሰራ ነው እና ስራው በጣም ይበዛል። ገጠር ትወስደኛለች። የእሷን የልጇን የልጇ ልጆች ሁሉ እሰራለሁ። ስለዚህ ስለደከመኝ መምጣት ፈለግኩ። እኔ እንደውም ሀሳቤ የመጣሁት ምንድን ነው ተመልሼ የተሻለ ሀገር ለመሄድ ነው የመጣሁት። ስመጣ ቤት ውስጥ ሁሉም ተበጣብጠዋል፣ አይነጋገሩም። ምንድን ነው ስል ያችም መኪና ገዛልሻለሁ ብላሽ እንዲያረግሽኝ፣ እቺም እንደዚህ አይነጋገሩም። ከዛ እዛች ጋር ሄዳለሁ እዚች ጋር እሷ ከለቅሶ ቤት ደርሳ ነበር የመጣችው። ስታገኝ እንዴ መጣች ስትለኝ አይ ወንድም አለኝ ሹፌር። ከዛ አይ መስፍን ይዞ ይመጣ አልኩኝ። አይ እንኳን የመጣች በቃ ሌላ ሀገር ትሄጃለሽ ወይ እዛው ቤሩት ቤት ቦታ ቀይረሽ ትሄጃለሽ ስትለኝ እኔ ደግሞ በፍቅር መስሎኝ እሺ ከቤት ግን እንዳትወጪ ሰው እንዳያገኝሽ። ለምን እንዴ ለቅሶ አለ ተብሏል ስል አይ እንዳትወጪ ከወጣሽማ ለሰዎቹ ልብስም ጫማም አላመጣሽም ባዶ እጅሽን ከሰው ሀገር መጣሽ ተብለሽ እንዴት ትወጫለሽ ስትለኝ 3 ወር እንደተቀመጥኩ በቤት ውስጥ ጸብ ነው ከኔ ጋር እህቶች የመጣ ሁሉም መጥተዋል። ጸብ ነው፣ እኔ ተገልያለሁ። ከዛ የኔ ሁለተኛ ተከታይ ወደ ዱባይ ተነስታ ሄደች። ወደ ዱባይ ስትሄድ በቃ እኔንም ከተሰደድኩ አይቀር የተሻለ ሀገር ቋንቋም ስለምችል ዱባይ ላኪኝ ብዬ ስላት እንዴ ምቀኛ በእህትሽ ትቀኛለሽ እንዴ አንቺ? እሷ እኮ 9 አመት ነው አረብ ሀገር የሰራችው፣ አንቺ ትላንት ነው የሄድሽው። እሱንም ደግሞ እዳሽ ተከፍሎልሻል ምን አለሽና ነው እኔ ከፍዬልሽ ለደላላ ዱባይ መልክሽ አለች። ከዛ ቁጭ ብለን እያለ እሷ እንደተሳፈረች ከትንሿ ጋር ተጣላን። ከመጨረሻ እህቴ ጋር ሰብለ ከምትባለው ጋር ተጣላን። አንነጋገርም። ይሄ ሳሎን ነው። ሶስተኛ ላይ ነው እኔ የምተኛው። ሶስተኛ ቤት ሳሎን አለ። ከሳሎን እቃ ቤት፣ ከዛ አልፎ አለ መኝታ ክፍል። እዛ ተኝቼ እያለ ሌሊት መጣች። 6 ሰዓት አካባቢ መጣች። ከዛ ከጭንቅላቴ ላይ እንደዚህ ተሸፋፍኜ ነው የተኛሁት። ብርድ ልብሱ መታ ግልጽ አረገችው። ከዛ ምን ፈልገሽ ነው ብዬ ስላት፣ አንቺ ዲቃላ፣ አንቺ እኮ ነሽ የዚህ ቤት ሴጣን፣ ሴጣን ይዘሽ ነው እንጂ ከዛ ሀገር የመጣሽው። ስለዚህ ይሄ የአንቺ ቤት አይደለም፣ የአባትሽ ቤት አይደለም። የአንቺ አባት ዱላ ትቶልሽ ነው ሄደው እንጂ ንብረት አልተውልሽም አለችኝ። አንድ ትንሽ የሚጠጣ ወንድም አለኝ፣ ሳሎን ተኝቷል ሶፋ ላይ። ከዛ መጣና እንዴ ምን ሆነሽ ነው ብሎ ስላት፣ አንተ ወንድሜ ነህ ብትሰክርም እሷ እኮ ዲቃላ ነች ብላ በቢላ ልትወጋኝ ስትል ወንድሜ ያስጣለኝ። ስለዚህ በዛው ቀጠልን። ከቤት ጥዬ ወጣው። እዛው አዲሱ ገበያ የኖርኩበት ሰፈር ሄድኩኝ። ከዛ ሲሄድ ለጓደኞቼ ሳማክር አረ እንደዚህ እንደዚህ እያለች ነው እና ገና እዳ አለብሽ እያለች ነው ብዬ ስል፣ እንዴ የምን እዳ፣ እዳ ካለብሽ እዳ ይከፈላል እንጂ ከዚህ እድሜ በኋላ አንቺ ሄደሽ እዛ አረብ ሀገር ምን ልትሆኚ ነው ብለው አሉኝ። በዛው አስወጡኝ ከቤት። ከዛ እቃዬን ስጡኝ፣ እቃ የለም፣ ዶክሜንቴ በሙሉ ተደበቀ።
የምን document?
Document በቃ ይሄ ማስረጃ በሙሉ፣ ይሄ ፎቶ ምናምን ምንም ነገር የለም። ፎቶ አይደለም earphone፣ charger በሙሉ ወሰዱብኝ። ከዛ መጨረሻ ላይ እዛ ጓደኞች ያሉ አብሬያቸው ያደግኩት ታያት እኛን ጠይቃታለን አሉ። መጀመሪያ ጩን የምትባለው መታ ጠየቀቻት። ከዛ ምን ሆኖ እርሶ ስንት መከራ ባሏን ከባሏ ጋር ስቃይ በልታ አረፈች ብለን ደግሞ ስንል እርሶ እንዴት ይደግማሉ? አረ እሷ ይሄኔ አንድ ጎረምሳ ወዳ እንጂ የመጣችው ወዳ አይደለም የመጣችው። ስለዚህ አንድ ነገር አልሰጣትም፣ መጦሪያዬ ነው። እሺ ቤቱን የዛኔ እኮ እኛ ምስክርነት የሰጠንላት እኮ ለእሷ ማረፊያ ነው ስትል፣ አይ እሷ ገና 100,000 ብር እኮ ዕዳ አለባት ስትል፣ 100,000 ብርማ እንዴት ይኖር? ሂሳብትን ስሩና ያለውን እዳዋን ትክፈል፣ ካለበለዚያ ቤቱ ይሸጥና ብሯን ወስዳ የተሻለ ሀገር ትሂድ ስባል አልሰጥም ቤቱንም የማውቀው ጉዳይ የለም ማስረጃ አለኝ ብላ ካለች የዛኔ በኃይለ ማርያም ጊዜ ነው፣ ኃይለ ማርያም ጋር ሄዳ ትክሰሰኝ አለች። ከዚያችን ብድግ ብላ የእሷ ትንሿም አንቺ ዲቃላ ማይም ምን ችሎታለሽና ነው አንቺ እኛን የምትከሺ? ማስረጃ ካለሽ ክሰሽና ተቀበይ ቤትሽን ብላ ግብ ግብ ተያያዝን። ከዛ ልጅቷ ይዛኝ ወደ ቤት ሄድን። ስለዚህ በዛም ደግሞ ተስፋ አልቆረጥኩም። ለምን ተመልሳለች ምል ሀሳብ አለኝ። ሌላ ሽምግልና ሶስት ጊዜ ላኩባት። አላቅም፣ አልሰጥም፣ ማስረጃ ካላት ትክሰሰኝ። ቤቱ ከሆነ ለአዲስ ኃይሉ ተላልፈዋል፣ ብሯን ከሆነ በልቼዋለሁ ብላ አለችኝ።
ቆይ አሁን እሳቸው ስንት ናቸው ቤት በአጠቃላይ እናትና ልጆች?
እነሱ ስድስት ናቸው። ስድስት።
ወንድሞች ወንድምና እህቶች ስድስት ናቸው።
አዎ፣ ከኔ ጋር ሰባት ነን።
ስንት ወንድ ስንት ሴት?
አምስት ሴቶች ሁለት ወንዶች ነን።
እሺ ሁሉም አረብ ሀገር ሄደዋል ሴቶቹ?
ሴቶቹ አንዷ ብቻ ነች ያልሄደችው።
የመጨረሻዋ ብቻ። እሺ እነሱ እዛ ሄደው ሰርተው ምን አገኙ? ምን ይዘው መጥተዋል እዚህ?
እነሱ የራሳቸው ህይወት አላቸው። አንደኛው መኪና ገዝታለች። የቀሯቸዋም የራሷን ህይወት እየመራች ነው፣ ትዳር ይዞ ማለት ነው። እኔ ብቻ ነኝ።
እሺ በሀብት በንብረት ደረጃስ?
በንብረት እኔ ሀብታቸውን አላውቀውም። ያው ብራቸውን ያስቀምጣሉ እንጂ።
ስለዚህ አንቺ እዛ ሆነሽ ስትሰሪ እናትሽ፣ ምክንያቱም አንደኛው ወቀሳሽ ምንድን ነው፣ እዛ ሆኜ ሰርቼ የላኩላትን ገንዘብ በሙሉ የለኝም ነው ያለችው ስላልሽ፣ ሌሎቹንም እህቶችሽን እንደዚህ አድርገዋል ወይስ አንቺን ብቻ ነው የሚለው?
ልክ ነው። እኔም ብቻ ነው። አይ እሷ እነሱ አሁንም ቤት አግብቶ ተድሮ ልጅ ወልዶ ቤት ነው ያሉት፣ የራሳቸውን ህይወት መስርቶ ማለት ነው። እኔ ብቻ ነኝ የተገለልኩት፣ ከቤትም የተባረርኩት።
እሺ አረብ ሀገር እያለሽ እዛ ቤሩት እያለሽ ምን አይነት ኮንዶሚኒየም ነበር እዚህ የደረሰሽ? እዳሽ ራሱ ስትሄጂ ታውቂዋለሽ አይደለ?
አዎ።
ስንት ነበር እዳሽ?
እዳ የነበረብን 16,000 ነው ቀሪው።
እሺ።
16,000 ብር ይቀራል። ስለዚህ ስቱዲዮ ነው።
እሺ 16,000 ብር ከቀረ አንቺና ባለቤትሽ እዳውን የከፈለ ይውሰድ ነው የተባለው።
አዎ፣ ለእሱ ግምት።
ለእዳው ለቤቱ
ግምት። እዳ የጋራ የሆነና ከዛ በኋላ ግምት።
ለቤቱ ግምት።
ግምት የቻለ ያስቀራል።
እሺ ስለዚህ አሁን አንቺ እዳውን ተከፍሎ እዳውን እሺ 8,000 ብር ደረሰብሽ ይበልና የቻለ ያስቀራል ማለት ለባለቤትሽ ፍቺ ላይ ስለነበራችሁ እዳ የሚገመተውን የእሱን ድርሻ ሰተሽ ቤቱን የራስሽ ማድረግ ማለት ነው።
ልክ ነው።
እሺ ለባለቤትሽ ሰጠሽው ብር?
እኔ አይደለሁም የሰጠሁት፣ እነሱ ናቸው የሰጡት።
ስንት ተሰጠው?
በእነሱ አሁን እነሱ የሚሉት እዚህ ወረቀቱ ላይ እንደሚታይ 235,000 ብር ነው የሚለው።
በወቅቱ ስንት ያወጣ ነበር ቤቱ?
እኔ እዚህ ስላልነበርኩ አላውቅም።
መቼ ዓመተ ምህረት ላይ ነው?
ግፋ በል የዛሬ 10 አመት፣ 10 አመት ነው።
200 ምናምን ሺህ ብር። የት አካባቢ ነው ኮንዶሚኒየሙ?
ወይራ።
ወይራ አካባቢ እዚህ ጦር ኃይሎች አካባቢ።
አዎ፣ ወይራ ቤተላው ጦር ኃይሎች።
እሺ ባለቤትሽስ ጋር ተለያያችሁ? ከዛ በኋላ እናንተ ምን ተፈጠረ ከባለቤትሽ ጋር?
ከሱ ጋር በቃ ተለያየን። እሷ ነች ያለያየችን። አዎ በቃ ፍች እንትኑ ክሱ ያው ፍርድ ቤቱ በፈረደ የቻለ ያስቀራለ ተዘጋምስ።
እንዴት አልቆመልሽም ባለቤትሽ ከአንቺ ጎን? ቢያንስ እንደው ቤተሰቦች ይሄን ያህል ይበድሉኛል ካልሽ።
ቆመዋል።
እሺ።
ስከራከር ነበር ከኔ ጋር፣ እየተከራከርን እያለ ነው በመሀል ህይወቱ ያለፈው። ለምን እሱ የምለው ምንድን ነው፣ እኔ ታምሜ ብር ተበድሬ ያለው ነው፣ ስላመመኝ ብር ተበድሬ ያለው እንጂ ቤት ይሸጫለሁ አላለም። ቆሟል አለ ፋይሉ የሱ መጥሪያው ማለት ነው። ስለዚህ እየተከራከረ እያለ ነው። ስኳር በሽተኛ ነው፣ አይምሮን በሽተኛ ነው፣ ወረቀት አለው ከጊዜ በኋላ ማለት ነው። ስለዚህ ከኔ ጎን ነበረ እስክሞት። አሁንም ደግሞ እናቱም እህቱያውም አሉ እየቆሙ ነው።
ስለዚህ እሱ አንቺ ከዛ ከመጣሽ በኋላ ስትከራከሪ ከእናትሽ ጋር በነበረሽ ክርክር ላይ እኔ ታምሜ ብር ወስጃለሁ፣ ብር ተበድሬያቸዋለሁ እንጂ። እሺ ምን ያህል ብር አለሽ እሱ?
እሱ ምለው 117,000።
እነሱ 250 ሺህ ነው ያሉት።
እነሱ 235,000 ወስደዋል ነው የሚለው።
235,000።
ወይንሼ ተስፋዬ 230 ሺህ 34 ሺህ 35,000 ብር ወስዳለች ነው የሚሉት እነሱ ፍርድ ቤቱን ቆሙ። እሱ ግን የሚለው 117,000 ብር ነው። ያ እንኳን ሆኖ ማለት ነው። እሺ እሱ ይሁን፣ ቤቱ እንኳን ባይደርሰኝ እንዴት ድርሻ አይደርሰኝም? ሰው ቤቱ ከተሸጠበት የቤቱን ብር ሊያገኝ ግድ ይላል። እሺ ስለዚህ የኔ በደል ምን ነው? እንዴ እናት እንዲህ ታደርጋለች እንዴ? እናት ታዳላለች? ስለዚህ እኔ አሁን ጥያቄ ይሄ ነው። ለምን ሰው ቤትሽን ሸጫለሁ ካለ የሸጠበትን ብር ይሄው ልጄ እዳሽን ከፍዬ ይሄው ነው እንጂ ምለው ብሩንም ከልክለው ቤቱንም ከልክለው እየሰራሁበትንም ሰው ሀገር የተቃጠልኩበትንም በልቶ አይደለም። ስለዚህ እኔ የምፈልገው ይሄንን ሰው ሁሉም እናት አለው፣ ሁሉም ቤተሰብ አለው። ይሄ እንድፈርደኝ ነው ሰው የምፈልገው እኔ።
2 አመት ከ6 ወር፣ 3 አመት ከ6 ወር ነው ያልሽው ሄደሽ የሰራሽው።
አዎ። አዎ።
ከዛ ውስጥ አንቺ ምንድን ነው የተጠቀምሽው?
ምንም አልተጠቀምኩም። እኔ የማይዋሽ አንድ ሞባይል ይዤ መጥቻለሁ። እሱም ሌባ ወስዶብኛል። የማይዋሽ እንጂ እኔ በእነሱ ልብስ በእነሱ ጫማ ነው። አንድ ቀን እንኳን እኔ ለራሴ deodorant ገዝቼ አላውቅም። ምክንያቱም ለምን እዳዬን ከፍዬ ቤቴ ማረፍ ነው የምፈልገው። ምን ብላኛለች ስሄድ፣ እኔ እኮ ብሞት ሰልስት አታወጭም እዚህ ቤት አኖሩሽም ብላኝ ነው የሄድኩት አይደል እንዴ? ስለዚህ አሁን ዛሬ ከእነሱ ጋር ሆና የገዛ እህቴ የደበደበችኝ እህቴ ከእኔ እኩል ነው ፍርድ ቤት የምትቆመው ከአዲስ ጋር። ስለዚህ እኔ የምፈልገው ይሄ በምን መንስኤ እንደሆነ እንድጠየቁልኝ።
አዎ፣ ፈለቁ አሁን እኮ እንትን ብለሽ መረጃዎችሽን እናያቸዋለን። በእርግጥ ግን አንድ እናት ያውም የመጀመሪያ ልጇን የበኩር ልጇን እንዴት እንደዚህ ልክ አንቺ በምትይው ስማቸው ማን ነው እናትሽ?
ኢፌ ሰንበታ።
ኢፌ ሰንበት።
ኢፌ ሰንበታ።
ወይዘሮ ኢፌ ሰንበታ ናቸው። የመጀመሪያ ልጃቸውን እንዴት ነው እንደዚህ ሊያደርጉ የሚችሉት?
እኔም አልገባኝም።
ምን ከኋላ አንቺ የሰማሽው ያጣራሽው ነገር የለም? ምንም የምታውቂው ጭምጭምታ ይሄ ነው ብለሽ ልትገምች የምትችይው እንኳን?
እኔ ምንም አውቀው ነገር የለም። ምንም አላውቅም። እኔ አመንኳት።
እሺ፣ ስለ አንቺ ቤት ውስጥ ምን ይባላል?
እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ የ2018 አዲስ ዓመት ልዩ የበዓል ዝግጅት ተደግሷል በዱባይ። ከልጅ እስከ አዋቂ ሁላችሁም ተጋብዛችኋል። በዚያ በዱባይ ባሉ ድንቅ ቦታዎች ጊዜን ማሳለፍ ደግሞ የኢትዮጵያ የባህል ትርኢትም አለ። ቁንጅና ውድድሩ በአፈር ስሆን አንድ ያጣላል መጎራረሱ። እነ ሸዋንዳኝ አስቴር ሲዘፍኑ እናንተ ስትደንሱ፣ እዮሃ አበባዬ አስቱዬ ፍልቅልቋ፣ የቀረብኝ ከዝች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም በሏት ይችን ዓለም። በሳፋሪ Desert በግመል፣ በ V8 መኪና ባሸዋ ላይ መንከባለል። ዱባይ ተሂዶ ሸመታ ግድ ይላላ? ይቻላል። ሁለት ሻንጣ ጢም እስኪል ይፈቀዳል። ቀድማችሁ ለመጣችሁ የ30% ቅናሽ አላችሁ። በአዲስ ዓመት ማግስት መስከረም 3 በዱባይ መስከረም ይጠባል። ለሁሉ መረጃ ለሲምባ ደውሉ 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00። እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ ከሲምባ ጋር።
ምን ከኋላ አንቺ የሰማሽው ያጣራሽው ነገር የለም? ምንም የምታውቂው ጭምጭምታ ይሄ ነው ብለሽ ልትገምች የምትችይው እንኳን?
እኔ ምንም አውቀው ነገር የለም። ምንም አላውቅም። እኔ አመንኳት።
እሺ፣ ስለ አንቺ ቤት ውስጥ ምን ይባላል?
እኔም በቃ እኔ ምንም እንደማላውቅ ነኝ። በቃ ምንም አላውቅም። እኔ ምንም እንደማላውቅ፣ ምንም እንደማልጠቅም ራሷም ስትለኝ ስለምትለኝ ልጆቿም የእሷን ነው አርአያ ይዘው የሚከተሉት እንጂ እኔ አምኛት ነው ለእናቴ ሙሉ ውክልና ለእናቴ የሰጠዋት እሷ ስላለችኝ ነው። ዛሬ ግን እኔ አምኛት እሷ ክዳኛለች። በቃ።
አሁን በምን ላይ ነው ያለሽው አንቺ?
እኔ አሁን ሰው እየረዳኝ እና ሳገኝ እየሰራሁ ያው የለመድኩትን ወጤን ድጋሜ ተመልሼበታለሁ። በዛ ላይ ቤት ኪራይ ነው። ዛሬ ቤት ኪራይ ውድ ነው። አንድ ወሬ አንዱ ሲከፍልልኝ ካገኘው እኔ እከፍላለሁ፣ ካጣሁ ደግሞ ሌላ ሰው ይከፍልልኛል። እየረዱኝ ጓደኞቼ። በዛ ላይ ደግሞ አሁን ጠበቃ አቁሜ ጠበቃ ራሱ 30,000 ብር ከሰው ተበድሬ ያለው እኔ የጠበቃ ገና አሁን ጥቅምት 14 ፍርድ ቤት ቀጠሮ አለን የፊታችን። ለምን ያ ነገር የተከሰተው ለምንድን ነው? አይገባትም እሷ አሁን ደግሞ የመጣው ፋይል ማለት ነው። እሷ አይገባትም፣ ድርሻዋን ተካፍላለች፣ 80 ተቀደዋል ነው የሚሉት። እኔ የማውቀው ነገር የለም።
ማን ወሰደው ሊሉ ነው?
አላቅም። እንግዲህ እንደዛ ነው እያሉ ያሉት። አሁን አዲስ ኃይሉና ሰብለ በቀለ እንደዛ ነው የሚሉኝ ፍርድ ቤት እየመጡ። እንደውም ባለፈ ፍርድ ቤት ልደበድበኝ ነበር ሰብለዋ። አንቺ ሌባ ዲቃላ፣ አሁንም አርፈሽ አትቀመጭም ወይ? ባልሽ ሞቷል፣ ወንድሙን አግቢ ብላኝ ነው የሄደችው። ስለዚህ እኔ ጭንቅላቴም እየተጎዳ ነው፣ እኔንም እየጎዱኝ ነው እነሱ ያሉት።
በአባትሽ ቤተሰብ በኩልስ?
በአባቴ ቤተሰብ ብዙም የሉም፣ ገጠርም ናቸው። አባቴም ከሌላ የወለዱ ስላሉ ከእነሱ ጋር ማብሬ ስላላደግኩ ያው እንዴት ናቸው እነሱንም በቅርብ ነው ግማሹን ያገኘኋቸው። የተወሰኑት እዚህ አዲስ አበባ አሉ፣ ወደ ብራዩ የአባቴ ልጆች። ስለዚህ ከእነሱ ጋር እንጂ የአባቴ ቤተሰብ ብዙ የሉም፣ ማቃቸውም የለም። ለምን እኔ በልጅነቴ ነው ወደዚህ የመጣሁት። ስለዚህ ተመልሰሽም ብትሄጂ ምንም የለም፣ ምን አለና እና በጣም ግራ ገብቶኛል እኔ።
እዚህ ይዘሻቸው የመጣሻቸው መረጃዎች እናያቸው።
አዎ።
የተወሰኑትን ብታሳየኝ።
አዎ።
ምክንያቱም አሁን ስለ ቤቱ ስታነሺ
ልክ ነው።
በመንግስት ያንቺና የባለቤትሽ ስም፣ ባለቤትሽ ማን ነው ስሙ?
አንተነህ ተስፋዬ።
አንተነህ ተስፋዬ አሁን በህይወት የለም።
የለም።
አንተነህ ተስፋዬ እና ፈለቁ በቀለ የሚል ነው የደረሳችሁ።
በቀለ አዎ።
ከዛ በኋላ
ለአንተነህ ተስፋዬ የደረሰው ፈለቁ በቀለ ያው 80 ስላለ ባልና ሚስት ነው።
አዎ። ስለዚህ መንግስት እንትን ያላችሁ እኩል ስትካፈሉ እቃ ምናምን ተከፋፈላችሁና ቤቱ ላይ እዳውን ጨርሶ ያንቺ የቻለ ያስቀር ተባለ።
እኩል አካፍሎናል። አዎ።
ስለዚህ እዳው ተከፈለ፣ የቻለ ማን አስቀረ? እኔ ያስቀረሁኝ ነው የምትዩ።
አዎ።
ያንን ደግሞ እንዲያደርጉልሽ እናትሽን ከቤሩት ሆነሽ የሰራሽውን ገንዘብ ልከሽላቸው አስቀሩልኛልሽ።
ልክ ነው።
በወቅቱ በምንዛሬ እዚህ መንዝረው እንዲያስቀሩልሽ ነው ያደረግሽው።
ልክ ነው።
ስለዚህ እዛ ላይ የእናትሽ ስም ነው ያለው። አሁን ለምሳሌ ወይ ባንተነህ ስም ሆኖ ከዛ በኋላ ወደ ማን ነው የሚዞር? መጨረሻ ላይ ስትመጪ ይዞራል አይደለ?
አዎ ይዞራል። ወደ እኔ።
እሺ።
ወደ አንተ ነው ወደ እኔ ነው መዞር ያለበት። ግን የዞረው ወደ አዲስ ነው አሁን።
አዲስ ማናት?
አዲስ ኃይሉ።
አዲስ ኃይሉ ማናት?
አዲስ ኃይሉ ማለት እንግዲህ ሸጥኩላት የምትባለው የሽምግልና ወረቀት ላይ ባለችው ነው። እና አሁን ራሱ የሚገርምሽ እኔ ክስ ስመሰርት የረሳሁት ነገር ክስ ስመሰርት ለዚህ እንትን 4 ኪሎ ግማሽ document ነው ያለኝ፣ እኔ የለኝም። ለምን ደብቆብኛል። ይህም የተገኘው ከእሱ ጋር ነው document ኡ፣ ከባለቤቴ ጋር ነው የተገኘው ወረቀቱ። እኔ እና እሱ ስንካሰስበት በነበረው ነው የጀመርኩት እኔ ክሱን እና አካሄዱንም አልቻልኩም። በዚህ በሽምግልና ለእነሱ ተፈረደላቸው እና ልክ ክሱ ስመሰርት እኔ እግድ አሳግጄ ነበር። ቤት አሳግጃለሁ። የተከራይ አከራይ በመንግስት ስር እንዲቀመጥ አስደርጊያለሁ። አሁን እየተካሰስን እያለ በመሀል እሱ ታመመ፣ ሐኪም ቤትም ተኝቶ ወጣ። ከዛ በኋላ ባሰበት። እነሱ በዛ ሰዓት መጥሪያቸውን አዘጋጅቶ እዚህ ጋር ደግሞ መሬት አስተዳደር ሄዶ የራሳቸውን document አስተካክለው ነው እየጠበቁ ያሉት። እኔ አላቅም። እሱ ሞቶ በ12ኛ ቀን በር ላይ ነው ሰቅሎ የሄዱት ወረቀት። አንድ የተሸፋፈነች ሴትዮ፣ እትዬ ብዙነሽ የሆነች የተሸፋፈነች ሴትዮ ወረቀት በቃጫ 10 ገጽ ሰቅላ ሄዳለች አሏቸው ሴትዮዋን። ሞቶ በ12ኛ ቀን። ከዛ እነማን ናቸው የት እንደከሰሱት ራሱ አላወቅንም። ከዛ የእሱን እህት ያስኩኝና ወይንሸት ነይ እስቲ እንሂድ 4 ኪሎ ስንሄድ አይ እኛ ጋር አይደለም document ኣችሁ፣ የት ስባል ውርስ አጣሪ 6 ኪሎ እዛ ስንሄድ መጥሪያ የመጣው ከኛ ጋር ነው። የት ተከሰናል? ኮልፌ ቀራኒዮ እንትን ተባለን። እዛ ሄደን እዛ ቀረብን። ክስ መሰረቱ። Document ኦች በሙሉ ሲቀርቡ የእነሱ document ኣቸው ስለተስተካከለ ክሱን አቆሙት።
ምን ብለው ነው የከሰሱት?
ካርታ ይዙርልን ብለው።
በማን ስም? በአዲስ ስም?
በአዲስ ስም እንትን ስላላት በውክልና ብቻ ስለሆነ እንዲዞርላት። ከዛ እኛ በቀጠሯችን ቀን የእሱ የሞተበትን ቀን ምን ምን ሁሉ ነገር ሴትዮዋ አሳውጆ ሲያቀርቡ እነሱ የራሳቸውን document አስተካክለው እኛን ክስ አቋርጠናል። የውሳኔው ቀን ወይዘሮ አዲስ ክስ አቋርጫለሁ። ለምን እኔ በምፈልግበት ሰዓት ጠበቃ ገዝቼ አንቀሳቅሰዋለሁ ብላ ቆመች። ምስክር።
አዲስን ታውቂያታለሽ? ማናት አዲስ?
አዲስ ማለት የእህቴ ጓደኛ ነች፣ ጎረቤት ናቸው።
ስለዚህ በወቅቱ በእሷ ስም እንዲሆን ነው ማለት ነው የተደረገው።
እኔ no፣ ይኸው ሽምግልና ላይ እንደሱ ነው የምልህ። አዲስ ኃይሉ አንድ ብር ባላወጣችበት
የኮንዶሚኒየም ቤት ሽያጭ ቀብድ ውል ስምምነት ነው የሚለው።
አዎ።
አንደኛ ኢፌ ሰንበታ ቦሩ ዜግነት ኢትዮጵያዊ እናትሽ ናቸው አይደለ? የወይዘሮ ፈለቁ በቀለ ህጋዊ ወኪል የውክልና ቁጥር አለው፣ አድራሻ አለው። ወይዘሮ ወይንሸት ተስፋዬ ዜግነት ኢትዮጵያዊ የአቶ አንተነህ ተስፋዬ ህጋዊ ወኪል።
የአንተነህ ተስፋዬ።
እሺ፣ ከዛ ይሄ የኮንዶሚኒየም ቤት የሽያጭ ቀብድ ውል ነው። ቀብድ ገዢ ታዲያ እዚህ ጋር ማን ይላል? ወይዘሪት አዲስ ኃይሉ ወዳጆ ዜግነት ኢትዮጵያዊ፣ አድራሻ አዲስ አበባ ጉለሌ ክፍለ ከተማ ወረዳ 9 የቤት ቁጥር አለው። ስለዚህ አንቺና ባለቤትሽ ለወይዘሪት አዲስ ኃይሉ ይሄንን ኮንዶሚኒየም ቤት ሸጣችኋል ነው እኮ የሚለው።
እኛማ የት አለውና ነው የሚሸጠው? እኔ የለውም።
እኮ በእንትንሽ አለ አይደለ? እንደዚህ በእንትንሽ በውክልናው እናትሽ አንቺን ወክለው ባለቤትሽን አንተነህን ደግሞ ወይንሸት እህቱ ወክላ ለወይዘሪት አዲስ ኃይሉ ሸጣችኋል ነው የሚለው።
ልክ ነው።
ህጋዊ ተወካዮች ስለሆነን በአቶ አንተነህ ተስፋዬ ስም የተመዝግቦ የሚገኘውን አይሽ በአዲስ አበባ ከተማ የኮልፌ ቀራኒዮ ክፍለ ከተማ እሺ የሆነውን ጠቅላላ ስፋቱ 2375 ካሬ የሆነውን 100,000 አይደለ ለገዢ ብር 234,000 ብር ሲሆን የገንዘቡን አከፋፈል ቀብድ 100,000 ብር ሰጥተናል ነው። ከዛ ሌላው 134 ሺው እንዲከፈል ነው አይደለ?
ውልና ማስረጃ ስረግጥ ይላል እሱ ላይ።
አዎ እሺ።
ስለዚህ ውልና ማስረጃ እሺ፣ አሁን እነሱ የሚሉት እዛ ላይ እዚህ ላይ የሽያጭ ውል ይላል፣ እዛ ላይ ደግሞ የብድር ውል ይላል።
ምኑ ላይ ነው የብድር ውል የሚለው?
ሁለተኛ ወረቀት ላይ።
የገንዘብ ብድር ውል ስምምነት ይላል። አዎ። እዚህ ደግሞ ወይዘሪት አዲስ ኃይሉ ወዳጆ ገዢ ማለት ናት አይደለ? የአቶ አንተነህ ተስፋዬ ወርቅነህ። ይሄ ማለት እኮ እዚህ ጋር አንዳንድ ጊዜ እንደዚህ አይነት ውሎችን ስትዋዋይ የግል ውልና ማስረጃ ሄደሽ ራሱን ህጋዊ እስከምታደርጊው ድረስ ማስያዣ ይሆናል ይሄ የገንዘብ ውሉ።
ልክ ነው።
ምክንያቱም ስም እስኪዞር ሻጮች አዲስን እንዳይክዷት፣ እዚህ አንቺና ባለቤትሽ ማለት ነው እንዳትክዷት ምን ታስራለች? የብድር ውል። ስለዚህ ይሄኛው የብድር ውል ስለሚሆን አቶ አንተነህ ተስፋዬ በኋላ ላይ ይሄን አልሰጠችኝም ብሎ እንዳይል መቶ ስንት ነው የሚለው እዚህ ጋር?
እሱ ጋር 200
230፣ አዎ፣ 230,000 ብር ተበድሬያለሁ ይላል። ምክንያቱም እዚህ ስንት ነው መጀመሪያ ላይ የሰጠው ለእንትን እኮ እዚህ ጋር 100,000 ብር ወስዶ 134,000 ብር ይቀር የለ? ስለዚህ ሁለቱም አጠቃላይ ተደምሮ እንደዚህ ያዘጋጁት ማለት ነው። ይሄና ይሄ መያያዣ ነው። ከዛ አሁን እዚህ ጋር ምን ይሆናል ማለት ነው? ያንቺ ቤተሰቦች ለአዲስ ሸጠውላታል። ለዚህ ታዲያ ምን እንትን አለሽ አንቺ? አንቺ አላውቀውም ነው የምትይው?
እኔማ የለውም እኮ እዚህ ሀገር ላይ እኔ እኮ የለውም። ይሄ ብር እኮ የኔ ነው። ይሄ አሁን ተሰጠ የተባለው ገንዘብ እኮ የኔ ነው። አረብ ሀገር እኔ እኮ ማስረዳሽ የሰራውበት ነው። ይሄ
እሺ የሰራሽበት ነው አንቺ የሰራሽበት።
ስለዚህ አሁን ይሄን ነገር እኔ ተጭበርበር ያለው እኔ አሁን ጥያቄ
አሁን ይኸውልሽ አንቺ ፈለቁ ይቅርታ፣ አንቺ የሰራሁበትን ብር እናቴ ቤት ኮንዶሚኒየም እዳሽን እከፍልልሻለሁ ብላ እንትን ብላኝ አስልካኝ ግን ለአዲስ ተሽጧል ነው የሚለው አዎ እሳቸው እንደዛ አሉሽ።
ብላ ነው የምትለው።
አሁን እዚህ ጋር ወይንሸት ምን ትላለች? ምክንያቱም አሁን ባለቤትሽ አንተነህ ተስፋዬ እኮ ይኸውልሽ፣ አሁን አንተነህ ተስፋዬ የለም አይደለ በህይወት ባለቤትሽ፣ ግን ወይንሸት ተስፋዬ ደግሞ የእሱ ህጋዊ ወኪሉ ናት።
እነሱም እየተካሰሱ ነው፣ ክስ ላይ ነው ያለነው ልክ ነው።
ስለዚህ እንዴት በማታውቀው ነገር ሽያጭ የሚል ነገር ላይ ትፈራረማለች? እንዴትስ ውል እንደዚህ ታስራለች እሷ?
እኔ ምንም አውቀው ነገር የለም። ይሄ የሁለቱ ስራ ነው። እኔ አላውቅም።
የማንና የማን ስራ?
የይፌና የወይንሸት ስራ ነው ይሄ። እኔ እንደምረዳው።
አንቺ ወይ ከወይንሸት ጋር ከባለቤትሽ ወንድም እህት ጋር አትግባቡም? እሷም ጋር ጠብ ናችሁ?
አይ እኛ ከዚህ ፊት አዎ፣ ከዚህ ፊት ጸበኛ ነን። እሱ ስለታመመ ነው እንጂ የወከላት ስለማይሄድ ስለማይችል ነው እንጂ እኔ ጸበኛ ነኝ። ከቤታቸው አባሩናል እነሱ።
እሺ፣ ስለዚህ እርግጠኛ ነሽ አንቺ አሁን ይሄ በዚህ ውል መሰረት አዲስ አልገዛችሁም ነው የምትይው?
እርግጠኛ ነኝ። እኔ በቂ ማስረጃ አለኝ። አዎ። አልገዛችሁም። አዎ። የእኔ ቤተሰቦች ናቸው የሚጠቀሙበት። እርግጠኛ ነኝ። አዎ። ሰው እንዴት እናቱን አደባባይ ያወጣል? እኔ እኮ ውሸት ባወራ እግዚአብሔር ይጠይቀኛል። ስለዚህ እኔ በቂ ማስረጃ አለኝ። እኔ ነገ በይ እኮ በህግ ነገ እኮ የሚጠየቅ ነገር ነው። ስለዚህ በቂ ነገር በቂ ምስክር ያለኝ ሰው ነኝ እኔ።
እሺ፣ ህግ ምን አለሽ?
ህግ የሚለው አንተ ህግ ላይ ነው ያለና በመጀመሪያ ለአዲስ ተወስኗል።
አዎ፣ ምክንያቱም መረጃው እንደሚያሳየው እሷ ላይ በቃ በ234,000 ብር በወቅቱ በነበረው እሺ።
ለአዲስ ተወስኗል። አዎ። አሁን በሁለተኛ ደግሞ እነሱ አልሸጥንም፣ ስለዚህ የልጄ ንብረት ይገባኛል ብላ እናትየው የአንተነህ እናት በደረሳት መጥሪያ አሳውጃ ፍርድ ቤት አስገብታለች። አሁን እና ለጥቅም
ስለዚህ አንተነህ እናት ደግሞ እንደገና አሁን ተመልሰው ቤቱ አልተሸጠም።
አዎ አልተሸጠም፣ ከድሮም በብድር ነው የምናውቀው እኛ ነው የሚሉት እነሱ፣ በብድር ነው የምናውቀው።
አዎ፣ ስለዚህ የመጀመሪያውን ውል አመጡና ሁለተኛውን ሽያጭ ሰረዙት ማለት ነው።
እኔ እንግዲህ እሱን አላቅም እና እነሱም ፍርድ ቤት አያይዟል ወረቀታቸው ውርስ ወራሽ ነን ብለው ያንተነህ ተስፋዬ ወራሽ ነን ብሎ እነሱም አስገብተዋል አሳውጀው መሞቱን።
አንቺ በዛ ጊዜ በወቅቱ ዳኛ በሌላውን እዚህ እንደውም እያየሁት ነበረ፣ ስትፈራረሙና ስትወስጂ ያለውን የቤት እቃ ምናምን ነገር ተከፋፍላችሁ ከዛ በኋላ ምን ቀረ? እዚህ ጋር እያየሁት ነው። ምን ቀረ? ቤት ቀረ። ቤቱን እሷ የቻለ ያስቀረው ተብሏል። በዛ ወቅት ቀራቲም እንደ አንቺ አሁን እዚህ ጋር አስቀርቼዋለሁ አትይም?
እኮ
እነሱ ሲሉ ሲያመጡ
እነማስል
የአንተነህ ቤተሰቦች እንደገና ይሄንኑ ሲገምቱ ማለት ነው እንካፈላለን ሲሉ ነው ወይስ እሱም ደግሞ ያ ታስቀር የሚለው መረጃ የለም?
እነሱ
እሱ
እሱ በቃ ይህች ወረቀት ነች ያለች ሁሉም ጋር የዚህ ወረቀት ነው ያለው። ስለዚህ እኔ እቃውንም አላየውም። ይሄ እቃ ተከፋፈለ ስኒ ምናምን ምናምን የሚባለውን ነገር በሙሉ አላየውም እኔ።
ማን ወሰደው?
አደራ የሰጧቸው ናቸው ቤተሰቦች እንጂ እኔ አላየውም። የምሬን ነው። አንድ ነገር አላየውም እኔ። መጣሁኝ በሽምግልና ፊት ሻንጣዬን የምፈልጉትን ከውስጥ ወስዶ ባዶ ሻንጣዬን አለ ሙልጌታ ተስፋዬ፣ ዮሐንስ ጆርጅ አሉኝ። እኔ ምስክር ሶፊን ነው ይዤ የወጣሁት። ስለዚህ አንድ ነገር አልደረሰኝም እኔ። ይሄ ነገር ፍርድ ቤት ቀርበን የምናወራው ነገር ነው።
እዚህ ጋር እኮ ይላል አመልካች በግንቦት 22 2006 ዓመተ ምህረት ነው፣ የዛሬ 10 ዓመት ማለት ነው። ከዛ ውስጥ ሁሉም ነገር የእንጀራ መሶብ ግምቱ 1200 ብር፣ ሁለት ትልልቅ ብረት ድስቶች 400 ብር፣ ሶስት ትንንሽ ብረት ድስቶች እያለ እንዳለ ሁሉንም ይዘረዝራል።
አንድ ማንኪያ አላየሁም እኔ።
80 ብር፣ 100 ብር እያለ ነው የሚዘረዝረው። ከዛ በጣም ከፍተኛው ብር እዚህ ጋር ስንት ነው?
እኔ ማንኪያ
20 ምናምን ሺህ ብር የሚል አለ።
13,000 ብር እሱ ፍርድ ቤት የወሰነልን፣ ፍርድ ቤት ወስኖልን የዛኔ ምንድን ነው እኩል ለእኩል ነበር የምንካፈለው እዳችንን እየከፈልን የኮንዶሚኒየም።
26
ስለዚህ አልሰጥም አለ። እኔ ከሄድኩ በኋላ አልሰጥም ብሎ ስላት እዛኛው ግምት ላይ 13,000 ብር ተቀናሽ እንዲሆንበት ተደረገ። እሱ እኔ ወደ እኔ እንድመጣ ማለት ነው። ስለዚህ እንግዲህ እኔ ምንም ያየሁት ነገር የለ። ወረቀቱን ነው የማየው እኮ እኔ።
አዎ፣ እዚህ ጋር የኪራይ ገንዘብ በተመለከተ ጥቅምት ምናምን 2005 ያለው የኪራይ ዋጋ ብር 26,000 በመሆኑ በዚህ ግማሽ 13,000 ብር የአመልካች ድርሻ ነው። ስለሆነም ተጠሪ ብር 13,000 ብር ለአመልካች ይክፈሉ በማለት ወስነናል ይላል። ይሄ ዳኛ ተረፈ ሳህሉ ናቸው በ2007 ዓመተ ምህረት የእንትን ያሉ። አሁን ይህን ሁሉ ነገር እንትን ስትይ አሁን ዋናው ነገር በእምነት አንቺ ለእናትሽ ውክልና ሰተሽ ሄደሻል።
አዎ፣ ከእናት ውጭ ማን አለ? አንቺ ከእናትሽ ውጭ ማን ነው ያለው? እናት ማለት እኮ የሁሉ ሁሉ ነገርሽ ነች። እናቴ ትክደኛለች ብለሽ ታደርጊያለሽ እንዴ? እንጂ ባዳ አለ ስንት ያሳደጉኝ አሉኝ። እኔ ለእነሱ ብሰጥ እኮ እነሱ አይበሉብኝም። እንዴት እናቴ ለልጆቿ ቤት ላሉት አዳልታ እኔ ሜዳ ላይ ትጥለኛለች? እኔ እኮ አሁን ዛሬ ጎዳና ላይ ነው ያለሁት። ስለዚህ እኔ ህግ እንድፈርደኝ እፈልጋለሁ። የምር ነው፣ ይሄ የውሸት ነገር አይደለም። ስለዚህ አንደኛ ጉልበቴ ባክኖ፣ ሁለተኛ ነገር ኑሮዬ ተበትኖ። ስለዚህ ምንም ነገር ሳይኖረኝ እንደዚህ ባዶ እጄን እኔ እኮ ወጥቼ እኮ ካርቶን ነው ያጣሁት መኝታ። ስለዚህ እኔ በዚህ እንድታይልኝ እፈልጋለሁ። እኔ ህዝቡ አስተያየት እንድሰጠኝ እፈልጋለሁ በዚህ ዙሪያ። እናት ሁሉም እናት አለው፣ ሁሉም እህት ወንድም አለው። እንዴት እህትና ወንድም ለገንዘብ ብሎ እንዴት እሺ እነሱ ይደለሉ? እንዴት እናቴ አደራ የሰጧት እናቴ እንዴት አደራዬን ትበለዋለች? አምኛት ነው ውክልና የሰጧት። ሙሉ ውክልና ሰጥቻታለሁ፣ አልክድም። ምክንያቱም እኔ መሰለኝ ምንድነው እንደውም ለእኔ የምታዝን፣ ምክንያቱም ማንም የለኝም እዚህ፣ አባት አላሳደገኝ፣ እናት አላሳደገኝ፣ ብቸኛ ነኝ። ለምን ያለችኝ እሷ ነች ብዬ ለእሷ ሰጠኝ። ለባዳ ብሰጥ እኮ አይበሉብኝም። ቤቱ እንደሚከራይማ እኔ ቤት ውስጥ እያለሁ አውቃለሁ። አዲስ ኃይሉ የእነሱ መነገጃ ነች እንጂ አዲስ ኃይሉ ቤቱን አልገዛችው። ምን አላትና ትገዛለች አዲስ ኃይሉ? ስለዚህ እኔ እንድጠየቁ
አልጠየቅሻትም? እሷን ለመጠየቅ አልሞከርሽም?
የእነሱ ቲፎዞ ናቸው እንዴ ሊደበድቡኝ ነው የሚፈልጉት። ስለዚህ ምን ብዬ ጠይቃታለሁ? የገዛ ቤተሰብ ያሳልፎ የሰጠኝን፣ እናቴ ያሳልፋ የሰጠችኝ ገበናዬን እንዴት ብዬ ባዳን ጠይቃለሁ እኔ?
እናትሽ ምን አላችሁ? አሁን እሳቸው መተዳደሪያቸው ምንድን ነው? ምናልባት እንደ መጦሪያ አድርገው ለራሳቸው
እነሱማ አላቸው። እሷ አላት፣ የሚከራይ ቤት አላት፣ እህልም ታሳርሳለች፣ ከብቶችም ታረባለች። እሷ አላት። እኔ ነኝ ምንም የሌለኝ።
አንቺ ምን አድርገሽላችሁ ታውቂያለሽ? ለእናትሽ ጡረሻችኋል? ተንከባክበሻችሁ ታውቂያለሽ?
እኔ አብረንም አልኖርንም እኮ፣ አብረንም አልኖርንም። ባለችኝ ደረጃ አረጋለሁ። እዚህም ባለችኝ እኔ የትኛው የተሻለ ኑሮ ኖሬ ነው እናቴን የምጦረው? እናቴ ከኔ የምትፈልግ አይደለችም። ስለዚህ ሰው እኮ ለወደደ ይሰጣል አይደለም ለእናት። እናቴ እኮ እኔ አይ እኔ ልውሰድ ልጦርበትና እሰጥሻለሁ ብትለኝ ምንም ቅር አይለኝም። ገብቶሻል? ተቸግራ ብታጠፋ ምንም አልላትም። ደግሞ ብያታለሁ፣ ቤቱን እኔ ሁሌ አንቺንም ከማስጨቀጭቅሽ እቺ ዲቃላ ከምባል ቤቱን እናከራይና እኔ ተከራይቼ እቃዬን ስጭኝና ልውጣ፣ አቅሜ የምፈቅደውን ከዛ ከቤት ኪራይ ላይ አካፍልሻለሁ ብያታለሁ። ግን መጨረሻ ላይ እንደውም አላቅም አለች። በቃ በዘመድም ጠየቅኩ፣ በጓደኛ ጠየቅኩ። ስለዚህ እምቢ ብላኛለች። ምን እንዳሰበች እሷ ነች የምታውቀው። ስለዚህ እኔ ያለኝ አንድና አንድ እግዚአብሔር ብቻ ነው ያለኝ። እኔ
መጀመሪያ ላይ ስትነግሪኝ በእሳቸው በእናትሽ ባለቤት ወይም በእንጀራ አባትሽ ስም ነው የምትጠሪው። አቶ በቀለ እንጀራ አባትሽ ናቸው። እሳቸውስ ጣልቃ አልገቡም ወይ? ባልወልዳትም ልጄ ናት እንደዚህ አታድርጉ አላሉ?
እሱ ከሞተ ቆየ።
የሉም በህይወት?
እሱ ከሞተ ቆየ።
ቢኖሩስ?
ብኖርማ ለእኔ ነው እሱ፣ እርግጠኛ ነኝ። እሱ ብኖር ለእኔ ነው። ነገርኩሽ እኮ ስሜን እንድጽፍ ያደረገኝ በቀለ ነው። ስለዚህ ራሴን እንድችል ትምህርት የሰጠኝ እሱ ነው እንጂ እሱ አይደለች። ስለዚህ ብኖርማ ለእኔ ነው የሚወስነው በቀለ። የእሱን አሳልፎ የሚሰጠኝ ነው ከልጆቹ በላይ። የከፋችብኝ የገዛ እናቴ ነች። ለምን እንደሆነ ግን አላውቅም እኔ። እና ስለዚህ እኔ አሁን መብቴ ስላጣው መብቴ እንድሰጠኝ እዚህ የመጣሁት፣ አጋዥ ስለሌለኝ ባለው ነገር በቃ ነው የመጣሁት። እኔ ለምን እኔ በጣም ግራ ገብቶኛል በአሁኑ ሰዓት። እዚህ ጋር የማያቸው ወረቀትና የምባለው አንድ አንድ አልሆነልኝም ለእኔ። ሰው እኮ ብቻ ሊሰራበትን እንኳን እንቺ ይባላል ወይ ደግሞ የተሸጠበትን ቤት ይሄው እንቺ፣ ይሄ የአንቺ ድርሻ ነው። ሰው ሁሉ ነገር ዘጋግቶ ከዛ በኋላ በህግ ትጠይቀኝ አይከብድም? ቤቱ ለአዲስ ከተላለፈ በኋላ በህግ ትጠይቀኝ እኔ ብር ማጥፋቴን እንደዚህ ይባላል እንዴ?
አደራ የሰጠሽው አደራ ማለት እኮ አንድና አንድ እግዚአብሔርና እኔ እሷ ነን ያለነው በመሀል በቃ። ስለዚህ የእግዚአብሔርን ፍርድ እጠብቃለሁ እኔ ሰው ስላልፈረደልኝ።
እናትሽ ወይዘሮ ኤፌ ሰንበታ ምን አይነት ሴት ናቸው?
ማለት ኃይለኛ ሴት፣ የምትፈራ ነች።
ባህሪያቸው?
አንድ ሰው ነው ሽምግልና ብልክ እሷ ቤት አንሄድልሽም ነው የሚሉኝ። የምሬን ነው። እናቴ ነች፣ ወልዳኛለች። እሷ ብትክደኝ እኔ አልክዳትም። ስለዚህ ብልክ እኔ አሁን ሰው እሷ ቤት አይሄድም ሰው። መጥሪያ እንኳን ለማድረስ እኔ እኮ ጎረምሳ አሰልፌ ነው መጥሪያ ልሰጥ የምሄደው። ለምን? ስለምደበድበኝ ወይ ደግሞ ስለምታስደበድበኝ። ስለዚህ እኔ በአሁኑ ሰዓት በጣም ግራ ገብቶኛል፣ ምን እንደማረግ ውሳኔ ራሱ አላውቀውም። እዚህ ጋር ወይ ንብረት አለኝ አልልም፣ ወይ እዚህ ጋር የሰራሁበት አልደረሰኝም። እዚህ ጋር እኔ ቁጭ ብዬ እነሱ ውስጥ ለውስጥ እየሄዱ እንግዲህ ካርታና አላዙሯል እነሱ ማንም ሳይፈርምላቸው። ገና እሱ ሞቶ 2 ወር ሳይሞላ ነው ካርታ አዲስ ኃይሉ ብሎ ከላይ የተቀመጠ፣ የታገደ ሁሉ ቀርቶ እንዴት የተሰራ በጌታ። ወይዘሮ ወይንሸትም እኮ አሁን አልሸጥኩም ብላ እኮ እየተከራከረቻቸው ነው። የወንድሜን ድርሻ ብላ እኮ ፍርድ ቤት እያቆመቻቸው ነው። አሁንም ጠበቃ ገዝታ ብድር ነው የወሰድነው፣ ብድራችንን እንመልሳለን፣ ቤታችንን ይመልሱልን እያሉ ነው። ምክንያቱም ውልና ማስረጃ አልረገጠም። ይሄ በቃ እነሱ እያሉ ያለው ይሄንን ነው።
በዚህ መሀል ቤቱ የደረሳችሁ ባልና ሚስቶቹ ከቤቱ ጥቅም ውጭ ሆናችሁ ማለት ነው አይደለ? ሁለታችሁም፣ ባለቤትሽም በህይወት የለም፣ ቤተሰቦቹ ናቸው የሚጠቀሙት። አንቺም እዚህ ሆነሽ ተጠቃሚ አይደለሁም ነው እያልሽ ከዛ በኋላ አንተነህ ተስፋዬ ባለቤትሽ ከእሱ ጋር በፍቺ ነው የተለያያችሁት።
አይደለሁም።
ግን ያው እንደምትነግሪኝ ከሆነ እዚህ ሲታመም በነበረበት ጊዜ አብረሽ ነበርሽ እዚሁ።
አስታምም ያለው እስከ ቀብሯ።
አስታመሻል። አዎ። ከዛ በኋላ አንቺ ሌላ ሰው የማግባት፣ አዲስ ህይወት የመመስረት፣ የመውለድ፣ የመክበድ ሀሳቡ አልነበረሽም?
እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ የ2018 አዲስ ዓመት ልዩ የበዓል ዝግጅት ተደግሷል። በዱባይ ከልጅ እስከ አዋቂ ሁላችሁም ተጋብዛችኋል። በዚያ በዱባይ ባሉ ድንቅ ቦታዎች ጊዜን ማሳለፍ ደግሞ የኢትዮጵያ የባህል ትርኢት አለ። ቁንጅና ውድድሩ፣ ባፈር ሲሆን አንድ ያጣላል መጎራረሱ፣ እነ ሸዋንዳኝ አስቴር ሲዘፍኑ እናንተ ስትደንሱ፣ እዮሃ አበባዬ አስቱዬ ፍልቅልቋ፣ የቀረብኝ ከዚች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም በሏት ይቺን ዓለም። በሳፋሪ desert፣ በግመል፣ በ V8 መኪና ባሸዋ ላይ መንከባለል፣ ዱባይ ተሄዶ ሸመታ ግድ ይላል። ይቻላል። ሁለት ሻንጣ ጢም እስኪል ይፈቀዳል። ቀድማችሁ ለመጣችሁ የ30% ቅናሽ አላችሁ። በአዲስ ዓመት ማግስት መስከረም 3 በዱባይ መስከረም ይጠባል። ለሁሉም መረጃ ለሲምባ ትራቭል ደውሉ 0116 62 29 22፣ 0988 38 38 38፣ በአማራጭ 0953 44 40 00። እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ ከሲምባ ጋር።
ከዛ በኋላ አንቺ ሌላ ሰው የማግባት፣ አዲስ ህይወት የመመስረት፣ የመውለድ፣ የመክበድ ሀሳቡ አልነበረሽም?
እኔ ምንም ሀሳቡም የለኝም።
ለምንድን ነው እንደዛ የሆነው?
ምክንያቱም እኔ ምንም ተስፋ የለኝም። ለምን እኔ መጀመሪያ ከልጅነቴም ጀምሮ ጥሩ አስተዳደግም ስላላደግኩኝ ምንም ውስጤም ደስተኛ አይደለም። ሰው እኮ ሰው ሲሆን ነው ሰው የሚፈጥረው፣ ወይ ስትረጋጊ ነው። እኔ የተረጋጋ ህይወት የለኝም። ምክንያቱም ሁሌ ችግር እንጂ ደስታን ካላወቅሽ ምን ያደርግልሻል ህይወት? እዚህ ጋር ቤተሰቦች የበድሎኝም ህይወትን ቤዝ ህይወትም የተስተካከለ አይደለም። ስለዚህ ምን ይሰራል? አላሰብኩም፣ ብቻዬን ነው የምኖረው።
አሁን በዚሁ ከቀጠለ መጨረሻሽን ስታስቢ?
እንግዲህ አላውቅም፣ የሚያውቀው እግዚአብሔር ነው። እኔም የናፈቀኝ እኮ ይሄ ነው። ምን እንደምሆን አለኝ የተባልኩ አለኝ ያልኩትን ነገር ካፌ ላይ ወስዷል። ምን እንደምሆን አላውቅም። የሚያውቀው መድኃኒዓለም ብቻ ነው።
አሁን ዛሬ እነሱ እንዲሆና እንዲህ እያለቀሰች ምናምን ልሉ ይችላሉ። እኔ ግን ለእግዚአብሔር ትቼ ተዋለሁ። ምንም ማለት አይደለም። ይሁን፣ የእኔ በደል ለእነሱ ይጠቀሙ፣ እኔ ልዘን፣ እነሱ ይደሰቱ፣ ችግር የለውም።
ከእናትሽ ከተወለዱት ውስጥ ሰባት ናቸው፣ ስድስት ናቸው አልሽኛ።
አዎ።
ከዛ ውስጥ ተው እሷም እህታችን ናት ብሎ ወደ አንቺ ያደላ ሰው የለም?
እኔ ወንዶቹ ብቻ ናቸው ያለኩኝ። ወንዶቹ እኔ ጋር አይደርሱም፣ እኔንም አይነኩም። ሴቶቹ ግን እኔም ባገኙበት ቦታ እኔን የሆነ ነገር ማድረግ ነው የሚፈልጉት። የምሬ ነው። አሁን እኛ ሰፈራችን ሩፋኤል ነው። ከሩፋኤል አዲሱ ገበያ ይመጣሉ። ስለዚህ ምንድን ይሄ ማንም ስለሌለኝ እኔ እዚህ ጋር ምን አመጣለሁ?
አሁን ኑሮሽ እንዴት ነው?
ኑሬ አሁን እኔ ሳገኝ ሰራለሁ፣ ካጣሁኝ ጓደኞቼ የቤቴን ኪራይ ይከፍሉልኛል። ያው እንግዲህ ወደ ወጥ ስራዬና ወደ ልብስ አጠባ ይቀጥያለሁ እስካሁን። እና በዛ ላይ ደግሞ የዚህ የጠበቃው ሳንቲም አለ፣ እሱን ታስቢያለሽ፣ የቤት ኪራይ ታስቢያለሽ፣ ሰውንሽና ተበያለሽ፣ ትጠጫለሽ፣ ያ አለ። ወደፊቱን እንግዲህ እኔ አላውቅም። እና የዕለት እየሰራሁ እኖራለሁ። የዕለት የዕለቷን ሳገኝ እዛ ነው የምተዳደረው ነው።
ሽማግሌ አስታርቁ ብለሽ አልጠየቅሽም?
እልክ ያለሁ፣ የእሷንም የኔንም የእሷን ዘመድም የኔንም ጓደኞች ልክ ያለሁ። አልፈልግም፣ ህግ ይዳኘናል ብላለች። የምትፈልገውን ነገር ታምጣ ብላኛለች። እሷ አቅሙ አላት፣ የፈለገችውን ነገር የማድረግ ችሎታ አላት። እኔ ግን ማንም የለኝም።
እንግዲህ በመረጃዎቹ መሰረት ያው ይሄ መረጃውን እንዳየ ነው አንቺን በውክልና በሙሉ ውክልናሽ ባለቤትሽም እህቱን በወከለበት አንቺም እናትሽን በወከላችሁበት ቤቱ ተሽጧል ነው የሚለው። ይሄኛው ህጉ የሚይዘው ይሄንን ነው። ነገር ግን እኔም ልጅሽ ነኝ፣ ያውም የበኩር ልጅሽ፣ እንዴት እንደዚህ ታደርጊኛለሽ? 3 አመት ከ6 ወር ቤሩት ሄጄ ተሰቃይቼ የላኩት ገንዘብ ነው፣ እባክሽ እናቴ ብለሽ ደግሞ እየጠየቅሽ ያለሽው አንቺ ነሽ። ዝምድና ቤተሰባዊነት እምነት ነው እያልሽ ያለሽው እናትሽና እህቶችሽን። ይሄንን ሙሉ ለሙሉ የምታስተላልፊውን መልእክት ለእናትሽም ስለሚሰሙት ንገሪያቸውና ፍላጎትሽን ባጭሩ ምን ፈልገሽ ወደ እግረኛው ፖድካስት እንደመጣሽ ሁሉ ጨርሽልኝ።
እኔ የመጣሁት አንደኛ ምን በደል እንደበደልኩ፣ ምን በደል እናቴን እንደበደልኳት፣ እንደዚያን ነገር ያልታሰበ ነገር የካደች በምን እንደሆነ፣ ሁለተኛ ነገር ደግሞ እናት አታዳላ። በሽተኛ ሆንኩኝ ጤነኛ ሆንኩኝ ልጅ ነኝ፣ ወልዳኛለች፣ የመጀመሪያ ልጇ ነኝ። ስለዚህ እኔ በእምነት ከእግዚአብሔር ጋር ቅዱስ ሩፋኤልም ብላለች፣ በቅዱስ ሩፋኤል እምነት ሰጥቻታለሁ። እኔ አይ አልፈልግም አልሰጥም ብላ ካለችም ትውሰደው፣ በቃ ልጆቿም ይጠቀሙ ይደሰቱ፣ እኔ ልከፋ ችግር የለውም። ስለዚህ እኔ ግን ምንድነው በደሌ? እኔ ምለው ለተመልካቾች በሙሉ እናት እንዲህ ታደርጋለች ወይ ለልጇ? እናት ማለት ልጇን ደብቃ የምታኖር ደብቃ የምታበላ። እኔ ጓደኞቼ እናት እኮ እኔን ያኖሩኛል፣ እኔን አይደለም እናቴ። ስለዚህ በጓደኞቼ እናት ሳይ እቀናለሁ። እንዴት እናቴ ከባሌ ቤተሰብ ያስጣልኩትን ንብረቴን እንዴት ትበላኛለች? ስለዚህ ለእሷ ይሄ ይሰማት አይደለም ብላ ካለች እውነት የክርስቲያን አምላክ ይጠይቃት። አሁንም ፍርድ ቤት ላይ ነን፣ ከወሰነላትም ትውሰደው። ግን እኔ የምፈልገው ምንድን ነው፣ በጣም ስለተጎዳው ሰው እንዲያውቅልኝ፣ ሰው እዚህ ቦታ ላይ የመጣው ሰው እንዲያውቅልኝ፣ በቃ ምነግረው ሰው ስለሌለ ለመንገር ነው የመጣው። ትምህርት ነው ይሄ። እኔ ለሌላ ሰው ትምህርት እንጂ ትውሰደው ቤቱ። አሁንም እሷ ነች የምትጠቀመው። አዲስ ኃይሉ አንድ ብር የላትም አውቃለሁ። በእኔ ብር ነው ቤቱ የተላለፈው። እኔ ምንም አላመጣም። እኔ ማይም ነኝ፣ እኔ ደንቆሮ ነኝ፣ ምንም አላመጣም። ግን ከእግዚአብሔር ጠብቃለሁ የመጨረሻ እንደሚያደርግልኝ። ስለዚህ እናንተም ስለጠየቃችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር እንግዲህ ሀሳብሽን ያቅልልልሽ። ይህንን ነው የምንለው። በመጨረሻም የህግ ባለሙያዎችም አንዳንድ ሰዎችም ሊደውሉልሽ ይችላሉና ስልክሽን ከታች እናስቀምጠው። በአንቺ ፍላጎት በአንቺ ምርጫ።
ያው ሰው እንድረዳኝ ነው የመጣሁት እኮ።
ሀሳብሽንም ሌሉንም ቢደውሉልሽ ቢጠይቁሽ አይዞሽ እህታችን በርቺ፣ እንደዚህ ብታረጊ እንደዛ ብታረጊ፣ ወይም ደግሞ ካልሆነም ሽማግሌ የሆነን እባካችሁ በመሀል ገብተን እናስታርቅም የሚል ሊኖር ይችላል። እና ለማንኛውም ያንቺን የፈለቀው በቀለን ስልክ ከታች እናስቀምጣለን የሚያገኙብሽን። እኔ ምልሽ ግን እንደው በዚሁ ላቋርጥና እናትሽን አንቺ ብቻሽን እናቴ ባክሽ ብለሽ መጠየቅ የምትችይው ነገር አለ?
ኧረ እሷ አታስጠጋም። በስማም ልጆቿ በጣም ሞልተዋታል። አታረገውም፣ አታረገውም።
እሺ የበደልኩም ካለ ይቅርታ ባክሽን ወይ አውሪኝ ወይ እንትን።
አልላቸውም። አይሉ እነሱ አያረጉትም ስለማቅ ነው። አታረገውም። ገብቶሻል? አታረገውም፣ አታረግም።
እሺ፣ ስለነበረን ቆይታ እጅግ አድርገን እናመሰግናለን። ተመልካቾቻችን ሀሳብና አስተያየት ካላችሁ ደውሉላት ለፈለቁ በቀለ ከታች ባለው ማጽናኗት የእኛ መልእክት ነው። እግረኛውን ፖድካስት like፣ share ና subscribe ማድረግ እንዳትረሱ። በሌላ ታሪክ በሌላ ጊዜ እንገናኛለን። ሰላም።